በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ትምህርት ዘመንን ለመቁጠር የሚያገለግለው ቀመር ባሕረ ሐሳብ፣ በአረብኛ አቡሻህር፣ በአማርኛ የዘመን አቆጣጠር እንዲሁም መርሐ ዕውር ይባላል። በአንዳንድ ሊቃውንት ዘንድም ሐሳበ ብርሃን፣ መጽሐፈ ሐሳብ በሚል ስም ይታወቃል። እንደምን ሰንብታችኋል? ይህን መርሃ ግብራችን የምታደምጡ የማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችን ተከታታዮች፣ ምሕረትና ደግነቱን አብዝቶ ዓመቱን በሰላም አሳልፎ ለዚህ ሰዓትና ደቂቃ ያደረሰን የሁላችን አባት የዘመናት ጌታ መድኃኔ ዓለም ኢየሱስ ክርስቶስ ከምንም ነገር በላይ ለሱ የምናቀርብለት ምስጋና ነውና ክብርና ምስጋና ለገናና ስሙ ይሁንልን። ርርተ ሕሊና ርርተ ልቦና ፊት የማያስመልሰው አንገት የማያስቀልሰው የዘወትር ቃል ኪዳኗ እኛን ከክፉ ጠብቆ በበረከትም አኑሮ ለዚህ አድርሶናልና ምክንያተ ድኂን ድንግል ማርያምም ስሟ የከበረ የተመሰገነ ይሁን። የደጋጎቹ የእውነተኞቹ በቃል ኪዳናቸው እንድንታመን እሱኑ አምነው በስሙ ታምነው መከራ የተቀበሉትን በቃል ኪዳናቸው እንድንታመን እርሱ አምላካችን የጠራቸው ያከበራቸው ያጸደቃቸው የቅዱሳኑ ሁሉ ጸሎትና ቃል ኪዳን ሳይለየን የምሕረት ጌታ ስለ እነሱ ሁሉ ብሎ እዚህ አድርሶናልና ለቅዱሳኑም ምስጋና ይገባቸዋል። እነሱንም በተለያየ መልኩ ባለብን ሕይወት ውስጥ እንዲራዱን፣ እንዲደግፉን፣ ልመና ጸሎታችንን ወደ እሱ እንዲያደርሱልን የሰጠንም ቸሩ አምላካችንም ስሙ አሁንም የከበረ የተመሰገነ ይሁን። ለዛሬ በየዓመቱ ምናልባት እንደ ወደ እናንተ የምናደርሳቸው መርሃ ግብሮች እንዳሉ እንደተጠበቁ ሆነው አንዳንዶቹ እንደው ለማስታወስ ያህል በፊት ካደረስናችሁም ላይ ቀንጨብ ቀንጨብ አድርገን ማስታወሻ እንዲሆነን እንዲሁም ላልሰማነውም ደግሞ እንደው እንግዳ ለሆንነው ደግሞ እንደ መነሻ ሆኖም ቅድስት ቤተክርስቲያናችን በዚህ መልኩ ትምህርት ታስተምራለች ለማለት እንዲረዳን ምንም ከማይጎልባት ትምህርቶቿ ሁሉ ቀጥተኛ የሆኑ ከአባቶቻችን በቀጥታ እንደወረደ የተቀበለችውን ከሁሉ በላይ ራሱ ባለቤቱ በመንፈስ ቅዱስ መሪነት እንዲናገሩ ያደረጋቸው የደጋጎቹ የአባቶቻችንን ትምህርት ነው እንግዲህ አምላካችን በቸርነቱ የሚያስተምረን የሚመክረን በልባችንም እንዲያሳድርልን ደጅ እየጠናን የምንከታተለው። እንግዲህ ይህኑ በተመለከተ መጀመሪያ አንዳንድ የቃላት ፍቺዎችን እናይና ከዛ ወደ እንቁጣጣሹ ወደ ሌሎችም ጉዳዮቻችን አምላካችንን አጋዥ አድርገን እናመራለን። አንዳንድ ቃላቶች በየዓመቱ ማለትም ዘመን ሲቀየር የሚነገሩ አሉና እነሱን መጀመሪያ ወደ መፍታቱ እንሂድ። የመጀመሪያው ሐሳበ ዘመን ብለን ያነሳነው ነው። ሐሳብ ማለት ቁጥር ማለት ነው። ዘመን ደግሞ በቁሙ ሆኖ ዘመናትን፣ ዓመታትን፣ ወራትን፣ ሳምንታትንና ቀናትን እስከ ሰዓታት፣ ደቂቃና ቅጽበት በሰከንድ ጊዜያት ሳይቀር የሚሰፍር ነው። እነዚህ ሁሉ በሐሳብ ተመርምረው፣ ተመዝነው፣ ተሰፍረው፣ ታውቀው፣ ተቆጥረው ሲያበቁ ምድብና ቀመር ተሰጥቷቸው የሚገኙበትን ውሳኔና ድንጋጌ እያሰማ የሚጠራበት ስለሆነ ሐሳበ ዘመን ተባለ። ሌላው ደግሞ ባህር ሐሳብ የሚለው ነው። ባህር ሐሳብ ማለት ቁጥር ያለው ዘመን ማለት ነው። አንድም ሐሳበ ባህር ይለዋል። ባህር ማለቱ የትምህርቱ ስፋትና ጥልቀትን የሚያመለክት ነው። የዘመን አቆጣጠርን ፈሊጥ ስለሚናገር ዘመንን በቁጥር እየሰፈረ ከዚህ ይህን ያህል አለፈ፣ ለዚህ ደግሞ ይህን ያህል ቀረ እያለ ያልተሟላውን የተረፈውን የሚነግር ነው። ስለምን ዘመንን ባህር አለው ቢሉ ባህር ከምንጩ ከነቁ ወጥቶ ቢፈስ አያልቅም። ዘመንም ምጽአተ ክርስቶስ እስኪያግደው ድረስ ሰውን እያሳለፈ ሲመላለስ ይኖራል። አንድም ከባህር ሁከት እንዳይታጣ ከዘመንም ሁከተ ሥጋ ሁከተ ነፍስ አይታጣምና፣ አንድም ከባህር ማዕበል ሞገድ እንዲነሳሳ ከዘመንም ማዕበለ ኃጢአት ማዕበለ ክደት ይነሳልና መልህቅ ጥለው ዓላማ ተክለው የባህር ሁከቱን ማዕበለ ሞገዱን ጸጥ እንዲያደርጉት የዘመንንም ሁከተ ሥጋ ሁከተ ነፍስ ማዕበለ ኃጢአት ማዕበለ ክደት ጾመው ጸልየው ምህላ ይዘው ጸጥ ያደርጉታልና። መዝሙር 103 በቅንፍ 104 ቁጥር 25፣ አለቃ ኪዳነ ወልድ ክፍሌ፣ መዝገበ ሰዋስወ ወግስ ወመዝገበ ቃላት ገጽ 261። ሌላው ሶስተኛው የምናየው ደግሞ አቡሻህር የሚለው ነው። የሐሳብ ዘመንን ትምህርት ካዘጋጁና ካስፋፉ ሊቃውንት ዮሐንስ አቡሻህር አንዱ ነው። በኢትዮጵያውያን ሊቃውንት ዘንድ እጅግ ይወደዳል። የሐሳበ ዘመን አቀራረቡ በኢትዮጵያውያን ሊቃውንት ዘንድ ዝነኛና የተወደደ በመሆኑ መጽሐፉን በስሙ አቡሻህር ብለውታል። ድርሰትን በደራሲው ስም መጥራት የተለመደ ነው። ይህንም በመጽሐፈ አቡሻህር መግቢያ ላይ እንዲህ ሰፍሮ እናገኘዋለን። ይህን የተመሰገነውን መጽሐፍ የደረሰ ምግባሩ የቀና መጽሐፍትን የሚያውቅ መነኮስ የአቡዕል ከረም ጴጥሮስ ልጅ ሊቁ አቡሻህር ነው። እብንል መንደብም ይሉታል። የታረመ ምሁር ልጅ ማለት ነው። በረሺ የታወቀ በማዕልቃ በምትገኘው ቤተ ክርስቲያን ዲያቆን ሆኖ የተሾመ ሲሆን በመጽሐፉም አዳም ከተፈጠረ ጀምሮ ስለ ሐሳበ ዓለም ይናገራል ይላል አቡሻህር ገጽ 7። ሌላው የምንፈታው ቃል ደግሞ የቁጥር ትምህርት የሚለው ነው። የሰውን ልጅ ማለትም አዳምን በሚመለከት ታሪክ የሚቀምረውን የዘመን አቆጣጠር ሲያመለክት የዘመን አቆጣጠር ፈሊጥ የቁጥር ትምህርት ብሎ ይጠራዋል። የቁጥር ትምህርት ራሱን የቻለ ቋሚ የባለሙያ መደብ ተሰጥቶት እንደሚገኝ የታወቀ ነው። ዘመነ ዓለም የዘመን አቆጣጠር ዘመነ ዓለም ተብሎ የሚጠራበት ጊዜም አለ። ይኸውም የሰው ልጅ ማለትም ዓለመ አዳምን በሚመለከት ታሪክ የሚቀምረውን የዘመን አቆጣጠር ሲያይ የተሰጠው ስያሜ ነው። ዕዝራ ሱቱኤል ምዕራፍ 13 ቁጥር 10። ሌላው የምናየው መርሃ ዕውር የሚለው ነው። የዘመን አቆጣጠር መርሃ ዕውር መባሉ የአይነ ስውር መሪ፣ አይነ ስውርን የሚመራ ለማለት ነው። አይነ ስውር እሾህ እንዳይወጋው፣ እንቅፋት እንዳይመታው፣ ባህር ጠልቆ ገደል ወድቆ እንዳይጎዳ መሪው ጠብቆና መርቶ ከቤት እንዲያደርሰው፣ የዘመን ቁጥርም አላዋቂውን ሰው ሶከ ኃጢአት የኃጢአት እሾህ ማለት ነው እንዳይወጋው፣ እቅፈተ ስጋ እቅፈተ ነፍስ የስጋ የነፍስ እንቅፋት እንዳያገኘው፣ በባህረ ኃጢአት ሰጥሞ በክደት ወድቆ እንዳይሞት ጠብቆና መርቶ እንደ ነቢያት ዳንኤልና እዝራ አጽዋማት በዓላት የሚውሉበትን ወደ ማወቅ ያደርሰዋልና። ሰው ሆኖ ዕድሜውን የሚያሰላ በማንኛው ዘመን ላይ እንዳለ ለማወቅ የማይጓጓ የለምና ዘመንን አዋቂውም አላዋቂውም ስለሚጠቀምበት በተለይ ለአላዋቂው ለመንገር ለማስተማር ሲባል ይህን መርሃ ዕውር የተሰኘውን ስያሜ አግኝቷል። የኢትዮጵያ ቤተ ክርስቲያን ሊቃውንትም መርሃ ዕውር ውእቱ መጽሐፈ ዲሜጥሮስ ሊቀ ጳጳሳት ዘእለ እስክንድሪያ፣ የእስክንድሪያው ሊቀ ጳጳስ የዲሜጥሮስ መጽሐፍ መርሃ ዕውር ነው ብለዋል። ሌሎችም ከዚሁ ጋር የተያያዙ እንግዲህ ልንፈታቸው የሚያስፈልጉ ቃላቶች ይኖራሉ። እንደ እግዚአብሔር ፈቃድ ወደፊት የምንመጣባቸውም ይሆናል። ቀጣዩ የምናየው ርዕሰ አውደ ዓመት የሚለው ከዚሁ ጋር የሚያያዝ ጉዳያችን ነው። በተለይም ርዕሰ አውደ ዓመት ካለ በኋላ ደግሞ ርዕሰ አውደ ዓመት ደግሞ በየዓመቱ ቅዱስ ዮሐንስ ቅዱስ ዮሐንስ ነው የምንለው። እንኳን ለቅዱስ ዮሐንስ አደረሳችሁ እንላለን። ዘመኑ ዘመነ ማርቆስም፣ ዘመነ ማቴዎስም፣ ዘመነ ሉቃስም፣ ዘመነ ዮሐንስም ቢሆን በየዓመቱ መስከረም 1 ግን እንኳን ለቅዱስ ዮሐንስ አደረሳችሁ ነው የምንባባለው። ይህ ከምን የመጣ ነው የሚለውን ርዕሰ አውደ ዓመት የሚለውን ከፈታን በኋላ እናየዋለን። ዘመን አልፎ ዘመን ሲተካ የመሸጋገሪያው ዕለት ቅዱስ ዮሐንስ እየተባለ ይጠራል። ርዕሰ አውደ ዓመት ማለት በግዕዝ ሲሆን በአማርኛ የዘመን መለወጫ ቅዱስ ዮሐንስ እንቁጣጣሽ እየተባለ ይጠራል። ይህ በዓል ለዓመት መጀመሪያ እንደመሆኑ መጠን ለአውራህም ጥንታቸው ነውና በዓመቱ ወሮች በመጀመሪያ ቀን ይከበራል። ርዕሰ አውደ ዓመት መስከረም 1 ቀን ለምን ይከበራል ቢሉ በኢትዮጵያ ዘመን መለወጫ በመስከረም ወር የሆነበትን ምክንያት ሊቃውንቱ ሲያትቱ ብርሃናት ማለትም ፀሐይ፣ ጨረቃ፣ ከዋክብት የዓመት ዑደታቸውን በጳጉሜን ወር ጨርሰው በመስከረም ወር ስለሚጀምሩ ነው። ያን ጊዜ ሌሊቱም ከቀኑ ጋር ይተካከላል። ዓመቱንም ጠንቅቀው ቢቆጥሩት 364 ይሆናል። ለዘመን መታወቂያ ይሆን ዘንድ ፀሐይን ጨረቃንና ከዋክብትን ፈጠረ ይላልና መጽሐፈ ሄኖክ ምዕራፍ 21 ቁጥር 49። በሌላ በኩልም በዘመነ ኖህ ዓለምን ንፍር ውሃ አጥለቅልቋት ከቆየ በኋላ ዳግመኛ ከነበረው ውሃ የተገለጠችበት ወር ነው። መጽሐፈ ኩፋሌ ምዕራፍ 7 ቁጥር 1። በመጀመሪያውም ወር ምድር ታየች፣ የንፍር ውሃም ከምድር ደረቀ የሚለውን መሰረት አድርገው የአቡሻህር ሊቃውንት የዘመን መለወጫን ታሪካዊ አመጣጥ ያስቀምጣሉ። ኢትዮጵያ ጥንታውያን በሆኑና በታወቁ የአሕዛብ መንግስታት ዘመን እንኳ ሳይቀር የራሷን ብሔራዊ ድርሻ በሐሳበ ዘመን ለትውልድ ማስተላለፏ ይታወቃል። የኢትዮጵያ የዓመተ ዓለም አቆጣጠር መሰረቱ መጽሐፍ ቅዱስ ሆኖ ከሱባያት ተስማምቶ የልደተ ክርስቶስን ተስፋዊ ቀጠሮ አስገንዝቧል። በአበቅቴና በመጥቅ አዝቅና ፍሬ እየሆኑ የተገኙት ቀዋሚያን የሐሳብ አውታሮች እግባቸው ሲደርሱ የሚታዩት መንስኤያቸውን ወይም መነሻቸውን መስከረም 1 ቀን አድርገው ነው። የዓመተ ዓለም ተረፈ ዘመን ያስገኘው አበቅቴ መስከረም 1 ቀንን ተደግፎ ይገኛል። ለአበቅቴ ቅርንጫፍ የሆኑ የ6 ወር ሕጸጽና ሰርቀ ሌሊት የጨረቃ ብርሃን ሙላትና ጉድለት የሚለካበት የጨረቃ አቆጣጠር መነሻዎች መስከረም 1 ቀን ነው። መጥቅ አጽዋማትና በዓላት በጥንተ ተረክቧቸው ወይም ቀድሞ በዋሉበት ቀን እንዲውሉ የሚሆንበት ነው። መጥቅል የሚወድቅበት ቀን መነሻው የመስከረም መባቻ መስከረም 1 ቀን መሆኑ ይታወቃል። የቤተ ክርስቲያኒቱን ቀኖናዊ ስርዓት ጥናት ያደረጉ አበው ርዕሰ አውደ ዓመት መስከረም 1 ቀን መሆኑን አስመልክተው በክታባቸው እንደጻፉት አራቱ ወንጌላውያን ዘመኑን እየተካፈሉ በዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል፣ በዘመነ ማርቆስ ተጠምቋል፣ በዘመነ ሉቃስ ተሰቅሎ ዓለምን ከፍዳና ከመርገም ነፃ ወጥቷል እያሉ ታሪካዊ ሐረጋቸውን ተከትለው ያለ እንቅፋት እንደሚጓዙ ያስረዳሉ። ወደ ርዕሰ አውደ ዓመትና ቅዱስ ዮሐንስ ጉዳያችን ደግሞ እናምራ። የቅዱስ ዮሐንስ መታሰቢያ በዓል ከርዕሰ አውደ ዓመት በዓል ጋር በአንድ ቀን እንዲከበር የተደረገበት ምክንያት የርዕሰ አውደ ዓመት ወይንም የዘመን መለወጫ በዓል ለአሮጌው ዓመት መጨረሻ፣ ለአዲሱ ዓመት መነሻ በመሆን ለጊዜ አቆጣጠር የሚያገለግል ነው። ከዚህ መሰረታዊ ተግባር የተነሳ የቅዱስ ዮሐንስ ታሪክ ከዘመን መለወጫ ጋር በንጽጽራዊ ምስጢር ብዙ የሚያመሳስለው ነገር ስላለ ነው። ጥቂቱን እንመልከት። ይኸውም ቅዱስ ዮሐንስ የተጸነሰው መስከረም ወር ውስጥ በመሆኑ ወንጌላዊው ቅዱስ ሉቃስ በስድስተኛው ወር መልአኩ ቅዱስ ገብርኤል ወደ ድንግል ማርያም ተላከ ብሎ የነገረን ልብ ይሏል። ሉቃስ ምዕራፍ 1 ቁጥር 26። ቅዱስ ገብርኤል መጋቢት 29 ቀን ድንግል ማርያም በድንግልና እንደምትጸንስ ባበሰራት ጊዜ እመቤታችን እንደምን ይሆንልኛል ባለችው ሰዓት ኤልሳቤጥ እንኳ ካረጀች ከሸመገለች በኋላ ከጸነሰች 6 ወር ሆኗታል በማለት ዮሐንስ በተጸነሰ በ6 ወሩ እመቤታችንን እንዳበሰራት እንረዳለን። ይህ ከሆነ ከመጋቢት 29 ቀን ጀምረን ወደ ኋላ ብንቆጥር ስድስተኛው ወር መስከረም ስለሆነ ዮሐንስ የተጸነሰው በመስከረም ወር እንደሆነ እንገነዘባለን። ከዚህ በመነሳት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከመስከረም 1 ቀን ጀምሮ እስከ መስከረም 8 ቀን የቅዱስ ዮሐንስ መታሰቢያ ብላ ስታከብር የዮሐንስ መጸነስ በወርሃ መስከረም መሆኑን ለማስገንዘብም መስከረም 8 ቀን የወላጆቹን የካህኑ ዘካርያስና የቅድስት ኤልሳቤጥን በዓል ከጽንሰተ ዮሐንስ ጋር በማስተባበር ታከብራለች። ስለዚህ መስከረም 1 ቀን ለአሮጌው ዘመን መጨረሻ ለአዲሱ ዓመት ደግሞ መጀመሪያ ከመሆኑ አንጻር በሕዝብ የሚያሳድረውን ደስታ በማነጻጸር በልደቱ ብዙዎች ደስ ይላቸዋል ተብሎ በቅዱስ ገብርኤል አንደበት ደስታነቱ የተነገረለት የቅዱስ ዮሐንስ ጽንሰት ለአሮጌው የብሉይ ኪዳን ዘመን ማብቂያ ለሐዲስ ኪዳን መጀመሪያ ሆኖ ስለተገኘ እንዲሁም የሐዲስ ኪዳን መስራች የሆነው የጌታችን ጽንሰትም ከጽንሰተ ዮሐንስ ጋር በፊት መንገድ ትጠርጋለህ ወይም በፊቱ መንገድን ትጠርጋለህና የልዑል ነቢይ ትባላለህ በሚል በምስጢር ተያይዞ ስለተነገረ ከዚህ ምስጢራዊ ንጽጽር የተነሳ የዮሐንስ በዓል ከአውደ ዓመት ጋር መስከረም 1 ቀን እንዲከበር ሊቃውንት ወስነዋል። ዳግመኛም ቅዱስ ዮሐንስ የብሉይ ኪዳን ስርዓት ማክተሙንና የሐዲስ ኪዳን ስርዓት መተካቱን በስብከቱ ማወጅ የጀመረበት ወርሃ መስከረም ነው። በዚህም መስከረም 1 ቀን የአሮጌው ዓመት ማብቂያ የአዲሱ ዓመት ደግሞ መጀመሪያ እንደሆነ ሁሉ የብሉይ ኪዳን ስርዓት እንዳከተመና በምትኩ የሐዲስ ኪዳን ስርዓት እንደተተካ የሚያበስረው የቅዱስ ዮሐንስ ስብከት በመሆኑ በይዘቱና በምስጢሩ ከርዕሰ አውደ ዓመት ጋር እንዲከበር ሆኗል። ቅዱስ ያሬድም በድጓው በእግዚአብሔር ፊት የምትሄድ ታውቅ ዘንድ ያለህ ዮሐንስ ሆይ አንተ ንዑድ ክቡር ነህ፣ ስለኛ ጸልይ፣ መታሰቢያህ በርዕሰ አውደ ዓመት ተጻፈ ታሰበ፣ በረከትህን እቀበል ዘንድ ባርከኝ ብሎ ከላይ ያየነውን ታሪክና ምስጢር ያጠናክርልናል። መስከረም 1 ቀን በየዓመቱ የሚከናወነው ወይም ለሚከናወነው የጊዜያት አቆጣጠር ማለትም የፀሐይ፣ የጨረቃ፣ የቀናት፣ የሳምንታት፣ የወራትና የወቅቶች አቆጣጠር መጀመርና የበዓላትና የአጽዋማት ቁጥር ማውጣት የሚቻለው መስከረም 1 ቀንን መሰረት አድርጎ ነው። ይህም ቅዱስ ዮሐንስ በሃይማኖት፣ በጥምቀት፣ በቅዱስ ቁርባንና በመልካም ሥራ የዘላለም ሕይወት እንደሚገኝ የእግዚአብሔር የማዳን ሥራ እንደ ብሉይ ኪዳን ሥርዓት ለተወሰኑ ሕዝቦች ሳይሆን ምንም አይነት ገደብ ሳይኖር ለሚያምን የሰው ዘር ሁሉ መሆኑን እንዲሁም ሙታን ተነስተው እንደየሥራቸው ፍርድ እንደሚሰጣቸው ይገልጻል። የእነዚህ መሠረታዊ ትምህርቶች መነሻ ትምህርት ዮሐንስ እንደሆነ በወንጌል ተጽፎ ከሚገኘው የቅዱስ ዮሐንስ ትምህርት መረዳት እንችላለን። ከዚህ አንጻር መስከረም 1 ቀን ለጊዜያት አቆጣጠር ስር መሰረት እንደሆነ ሁሉ የቅዱስ ዮሐንስ ትምህርትም ለሐዲስ ኪዳን ትምህርት ስር መሰረት ነውና በዚህ ንጽጽር የቅዱስ ዮሐንስ በዓል መስከረም 1 ቀን እንዲከበር ሆነ። ርዕሰ አውደ ዓመት የሚለውን ጥምር ቃላት እያንዳንዱን ትርጉማቸውን ብንመለከት ከላይ ላነሳነው የቃላት መፍቻ የሚረዳን ነው። ርዕሰ ማለት ራስ ማለት ሲሆን ራስ የአካላችን ቁንጮ፣ የሁሉ መገናኛ፣ መረጃ ተቀባይና አመራር ሰጪ፣ በአጠቃላይ በሰውነት ውስጥ ለሚካሄዱ እንቅስቃሴዎች ሁሉ ተቆጣጣሪ፣ ዋና አዛዥና አለቃ ነው። እንዲሁም መስከረም 1 ቀን በዓመቱ ውስጥ ለሚካሄዱ ተፈጥሯዊና መንፈሳዊ ስራዎች መነሻቸውና መድረሻቸው ሰዓታትን፣ ዕለታትን፣ ሳምንታትን፣ ወራትን፣ ወቅቶችን፣ በዓላትና አጽዋማትን፣ የፀሐይ የጨረቃና የከዋክብት ዑደቶችን ለማወቅ እንደ መነሻና እንደ መድረሻ፣ እንደ ተቆጣጣሪና እንደ አዛዥ ሆኖ እንደ ራስ ቁንጮ የሚያንቀሳቅስ ስለሆነ የዓመቱ ራስ ተብሏል። ርዕሰ አውደ ዓመት ብለናል። አውድ ማለት ደግሞ ኦደ ዞረ ካለው የግዕዝ ቃል የወጣ ሲሆን ዙር፣ ክበብ፣ ክብ ማለት ነው። ምስጢሩም ዓመታዊ የጊዜ ቁጥር ከመስከረም 1 ቀን በመጀመር ዓመቱን ሲዞር ከቆየ በኋላ ከተነሳበት ከመስከረም 1 ቀን ሲገጥም ድፍን ዓመት ስለሚሆን መስከረም 1 ቀን የዓመቱ ዙር ማለት ነው። ዓመት ማለት ደግሞ በፀሐይ አቆጣጠር 365 ቀናት፣ 12 ወራት ከ5 ወይም ከ6 ቀናት፣ አራት ወቅቶች ጸደይ፣ ሐጋይ፣ መጸውና ክረምት በውስጡ ይዞ የሚገኝ የጊዜ ቁጥር ነው። እንግዲህ ከዚህ በላይ ከተገለጹት ሀሳቦች በመነሳት ርዕሰ አውደ ዓመት የሚለው ስያሜ የዓመት ዙር ራስ ማለት ሆኖ ይገኛል። ኢትዮጵያ የዘመን መለወጫ በዓሏን መስከረም 1 ቀን የምታከብርበት መሰረታዊ ምክንያትም ከላይ እንዳየነው በመጽሐፍ ቅዱስ የተገለጠውን ጥንተ ፍጥረትን መነሻ በማድረግ ነው። በሌላ መልኩም ርዕሰ አውደ ዓመት ለምን ቅዱስ ዮሐንስ ተባለ ብለን በየዓመቱ ለምንናገርለት ቅዱስ ዮሐንስ ወይም ለቅዱስ ዮሐንስ አደረሳችሁ ስንባባል ለምን እንደዚያ ተባለ ለሚለው ቅዱስ ማርቆስ ወንጌሉን ሲጽፍ የእግዚአብሔር ልጅ የኢየሱስ ወንጌል መጀመሪያ፣ እነሆ መንገድህን የሚጠርግ መልእክተኛዬን በፊትህ እልካለሁ፣ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በኢሳይያስ እንደተነገረ የነቢዩ ዘካርያስ ልጅ መጥምቀ መለኮት ቅዱስ ዮሐንስ በዘመነ ብሉይ መጨረሻና በዘመነ ሐዲስ መጀመሪያ ላይ ተነስቶ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ስለ ክርስቶስ አዳኝነት እየመሰከረ በምድረ በዳ የንስሐን ጥምቀት እያጠመቀ ለኃጢአት ስርየት እየሰበከ መጣ ብሎ ለዘመነ ወንጌል የመጀመሪያ ምዕራፍ እንዳደረገው ይታያል። ማርቆስ ምዕራፍ 1 ቁጥር 14፣ ኢሳይያስ ምዕራፍ 40 ቁጥር 3። የመጥምቁ ዮሐንስ ተግባር ለዘመነ ወንጌል በር ወይም መነሻ ሆኖ መገኘቱን በመረዳት የቤተ ክርስቲያን አበው የበዓላትን ድንጋጌ በወሰኑበት ጊዜ የመጥምቁ ዮሐንስ መታሰቢያ በዓል የኢትዮጵያ ርዕሰ አውደ ዓመት በሚሆን መስከረም 1 ቀን እንዲከበር በየዓመቱ የዘመኑ መጀመሪያ በእርሱ ስም እንዲጠራ አደረጉ ይለናል የቅድስት ቤተክርስቲያናችን ትምህርት። እንግዲህ ሁላችሁም እንደምታውቁት መስከረም 2 ቀን የቅዱስ ዮሐንስ ምትረተ ርዕሱ ወይም አንገቱ የተሰየፈበት ነው። ራሱን የቻለ ታሪክ አለው፣ እንመጣበታለን። ግን መስከረም 1 ራሱ ቅዱስ ዮሐንስ ተብሎ ለምን እንደሚጠራ ምንም እንኳ አሁን የምንቀበለው ዘመነ ማርቆስም ቢሆን በአንድ መልኩ እንኳን ለዘመነ ማርቆስ አደረሳችሁ እንባባላለን። በዋነኝነትና ደግሞ ግን በየዓመቱ የምንባባለው ግን እንኳን ለቅዱስ ዮሐንስ አደረሳችሁ ነው የምንባባለውና ለምንድን ነው ያ የሚለው ወይም ደግሞ ለምንድን ነው ሁሌ ዮሐንስን የምናነሳው የሚለውን በዚህ አሁን ባየነው የቅድስት ቤተክርስቲያናችን ትምህርት የምንረዳው ይሆናል። አንድ ነገር እናክልና መሰረታዊ የሆነ በተለይም ከዘመን አቆጣጠራችን ጋር የተያያዘ እሱን እናክልና የዛሬው መርሃ ግብራችን ጠቅለል እናድርግ። እንደው ከበዛብን ለመያዝም ስለሚያስቸግረን አጠር አጠር እያደረግን ጊዜውም ስላለን ጊዜውም ደግሞ መነጋገሪያውም ይኸው ከዘመን መለወጫ ጋር የተያያዙ ሀሳቦች ስለሆነ እየተመላለስን ስለምንመለከተው አምላካችን በእውነት ሚስጥሩ እንዲገልጽልን ደጅ እየጠናን ይኸው መጽሐፍትን እየጠቀስን እንግዲህ አሁንም መማማራችንን ይህንን ታላቅ ቅድስት ቤተክርስቲያናችንን ትምህርት ምስጢሩን እሱ ባወቀ እንዲገልጽልን ደጅ እየጠናን መከታተላችንን እንቀጥላለን። የዘመን መለወጫ ለምን በመስከረም ሆነ በሚለው ርዕሳችን ከላይ እንዳየነው የተለያዩ ሀሳቦች እንዳነሳን ሁሉ ከሌላ ምንጭ ደግሞ ጠቅሰን አሁን የተነጋገርንበትን የበለጠ የሚያብራራና በተለየ መልኩ ደግሞ በየዓመቱ የሚነገሩ ቃላት አሉ። ብዙዎቻችን ልናውቃቸው ካልተማርን ማለት ነው ልናውቃቸው አንችልምና አውደ አበቅቴ፣ አውደ ዓመት፣ አውደ ፀሐይ፣ አውደ ቀመር የሚባሉ አሉና እነዚህ ቃላት ከላይ ካነሳናቸው ጋር በተያያዘ እነሱንም ትንሽ ትርጉማቸውን አይተን ለዛሬ ለመጨረስ እንሞክራለን። መስከረም ርዕሰ አውደ ዓመት ሆኖ መገኘቱ ከጥንተ ፍጥረት የተያያዘ ምስጢርና ታሪክ አለው።
ይኸውም በቅዱስ መጽሐፍ ተጽፎ እንደሚገኘው ከጥፋት ውሃ በኋላ አባታችን ኖህ ከመርከብ ወጥቶ ኑሮ የጀመረው በመስከረም ወር በመሆኑ የእግዚአብሔር ወዳጅ የሆነው ኖህ በኖረበት ምድር የሰፈሩት የሴምና የካም ዘሮች ከአባታቸው የተረከቡትን ሃይማኖታዊ፣ ትውፊታዊና ታሪካዊ እሴት ለመጠበቅና ለትውልድ ለማስተላለፍ ምቹ ሁኔታ ስለፈጠረላቸው ይህ ትውፊት ሳይቋረጥ በእስያ፣ በመካከለኛው ምስራቅ፣ በአፍሪካ፣ በሰሜንና በምስራቅ አካባቢ ይኖሩ የነበሩ ሕዝቦች ከጥንት ጀምሮ የዘመን መለወጫቸው መስከረም 1 ቀን የዕለት መጀመሪያቸው ማታ፣ የብርሃኑን ክፍል ቀን፣ የጨለማውን ክፍል ሌሊት ብለው ይጠሩ ነበር። የወር አቆጣጠራቸውም በፀሐይ አቆጣጠር ሆኖ ከጳጉሜን በቀር እያንዳንዱ ወር በ30 ቀናት የተቀመረ እንደነበር ታሪክ ይነግረናል። ኢትዮጵያውያንም ይህንኑ ትውፊት እስካሁን ድረስ ጠብቀው መገኘታቸው ከኖህ ዘመን ጀምሮ የነበረው ሃይማኖታዊና ታሪካዊ ቅብብሎሽ እንዳልተቋረጠ ያስረዳል። ኖህ ከአዳም በትውልድ ሐረግ 10ኛው ሰው ሲሆን የአበውን ሃይማኖት ትውፊትና ባህል ጠንቅቆ ያወቀና የጠበቀ እንደነበረ መጽሐፍ ቅዱስ ይመሰክርለታል። ዘፍጥረት ምዕራፍ 6 ቁጥር 8፣ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 5። ይህን ነው አሁን ትንሽ ሰፋ አድርገን ቃላቶቹንም እየፈታን የምንመለከተው። የዘመን አቆጣጠራችን ከጥንት ከስነ ፍጥረት ጀምሮ ሳይፋለስ ሳይደመሰስ የኖረ ብቸኛና ቀዳሚ የዘመን አቆጣጠር ነው። ይኸውም የራሱ የሆነ መለኪያና መቀመሪያ 7 አዕዋዳት አሉት። እነዚህ ነው እንግዲህ ልብ ብለን የምንሰማቸው። እነዚህም አንደኛ አውደ ዕለት ሲሆን ከእሁድ እስከ ቅዳሜ ያሉት 7 ቀናት ናቸው። ሁለተኛ አውደ ወርህ በፀሐይ ሁል ጊዜ 30 ቀን ሲሆን በጨረቃ አንድ ጊዜ 29 አንድ ጊዜ 30 ይሆናል። ሶስተኛ አውደ ዓመት ይባላል። በጨረቃ 354 ቀን ከ22 ኬክሮስ ሲሆን በፀሐይ 335 ቀናት ከ15 ኬክሮስ ነው። አራተኛ አውደ አበቅቴ ይባላል። ይህም ንዑስ ቀመር ሲሆን 19 ዓመት እየተመላለሰ የሚመጣ ነው። አምስተኛ አውደ ፀሐይ ይባላል። ይህም 28 ዓመት ሲሆን በዚህ ዕለትና ወንጌላዊ ይገናኙበታል። ስድስተኛ አውደ ማህተም ይባላል። ይህም ማዕከላዊ ቀመር ሲሆን 76 ዓመት ነው። እናም ሰባተኛ አውደ ቀመር ይባላል። ይህም አብይ ቀመር ሲሆን 532 ዓመት ነው። በእነዚህ የአቆጣጠር ስልት መሰረት አንድ ወር 30 ቀናት 5 ወይም 6 ሳምንታት ሲኖሩት አንድ ዓመት 12 ወራት 365 ቀናት ከ6 ሰዓት 13ኛ ወር ጳጉሜ ትባላለች። የዕለቱ መግቢያው የቀኑ 12 ሰዓት ከሞላ በኋላ ሲሆን ሌሊቱ መዓልቱን ያስከትላል። የዕለታቱና የወራቱ ስያሜዎች መጽሐፍ ቅዱሳዊ ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ዘመን አቆጣጠር ያላት አስተምህሮ ዘመንና ዓለም ሲፈጠር አብሮ የተፈጠረና የተጀመረ መሆኑን ይኸውም የዓለሙ መለኪያ እንደሆነ በኋላም ዓለም ሲያልፍ አብሮ እንደሚያልፍ ታስተምራለች። የዘመን አቆጣጠር የአስተምህሮዋ ምንጭ መጽሐፍ ቅዱስ ነው። ሐዋርያው ቅዱስ ጳውሎስ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ዘመናትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ነገረን በማለት ዘመን ፍጡር መሆኑንና መጨረሻም እንዳለው ነግሮናል። ዕብራውያን ምዕራፍ 1። ስለዚህ እግዚአብሔር ለሰው ልጅ ዘመንን ያስተማረበት ብዙ መንገዶች አሉት። ለምሳሌ ፊደል፣ ቁጥር፣ ጽሑፍና ታቦተ ሕግ ናቸው። ይኸውም ጠቢቡ ሲራክ እግዚአብሔር ለሰዎች ዘመንን በቀን በቁጥር ሰጣቸው በማለት ገልጦታል። ሲራክ 17። ሄኖክም የብርሃናት መመላለስን የወቅቶች መፈራረቅን በሚገባ ያትታል። መጽሐፈ ኩፋሌም የዘመን አቆጣጠርንና አተገባበርን በዝርዝር ያስረዳል። ይኸውም ከፍጥረተ አዳም እስከ ልደተ ክርስቶስ ያለውን ዘመን በአራት ከፍሎ ያስረዳል። እነዚህም አንደኛ ዘመነ አበው ሲሆን ይህ ከአዳም እስከ ሙሴ ያለው ዘመን ነው። በዚህ 352 ዓመት ይገኛል። ሁለተኛ ዘመነ መሳፍንት ሲሆን ይህም ከኢያሱ እስከ ሳኦል ያለው ዘመን ሲሆን በዚህ 569 ዓመት ይገኛል። ሶስተኛ ዘመነ ነገሥት ሲሆን ከዳዊት እስከ ዘሩባቤል ያለው ዘመን ነው። 555 ዓመት ይገኛል። አራተኛ ዘመነ ካህናት ሲሆን ከዘሩባቤል እስከ ክርስቶስ ድረስ ያለው ዘመን ሲሆን በዚህ 526 ዓመት ይገኛል።
ይህን ቢደምሩት 5500 ዘመን ይሆናል። ኩፋሌ ምዕራፍ 9 ቁጥር 1፣ ዘፍጥረት ምዕራፍ 1 ቁጥር 5 እና 16፣ ዮሐንስ ወንጌል ምዕራፍ 11 ቁጥር 9። ለዘመን አቆጣጠራችን መጎልበት የራሳቸውን አሻራ ጥለው ካለፉት ኢትዮጵያውያን ሊቃውንት መካከል አጼ ዘርዓ ያዕቆብ፣ አቃቤ ሰዓት ከብቴ፣ አለቃ አስረስ የኔሰው ይገኙበታል። እነዚህም ሊቃውንት እንደ መነሻ የተጠቀሙባቸው እውቀቶች ሐሳበ ዲሜጥሮስ፣ አቡሻህር፣ የቅዱስ ዮሐንስ አፈወርቅ፣ የቅዱስ ቄርሎስ ዘእስክንድሪያና የሳዊሮስ ዘእስሙናይ አስተምህሮ ናቸው። እንግዲህ መቼስ በርካታ ቁም ነገሮች በውስጡ የምናያቸው ቢኖርም ጊዜውን እንደው ለመሰብሰብ ያህልና ለእኛም ደግሞ እንደው ለአእምሯችን ለዛሬ በቂ የሚሆነውን ከተቀበል በቀጣዩ ደግሞ ከመስከረም ስያሜ ራሱ መስከረም የሚለው ስያሜ ከየት መጣ የሚለውንና የዲሜጥሮስን ታሪክ ሌሎችንም እንደሱ እንደ አምላካችን ፈቃድ ለማየት የምንሞክረው ይሆናል። እድሜውን ይስጠን። እቺ ሰዓትና ደቂቃ ባርኮ ቅዱስ የሰጠን የሁላችን አባት የዘመናት ጌታ የፍቅር አምላክ በይቅርታው ደግፎ በምሕረቱ ተመልክቶ ዛሬም ይመለሳሉ እያለ ጊዜውን እየባረከ ወደ እሱ እንመለስ ዘንድ ልባችን በር ላይ ያንኳኳ፣ እኔ ወደ እናንተ ልግባ፣ እኔ ከገባ ሁሉ ነገር ሰላምና ሕይወት፣ ጤና፣ በረከት ይሆንላችኋልና በልባችሁ ቤት፣ በመኖሪያ ቤታችሁ፣ በልጆቻችሁ፣ በትዳራችሁ፣ በስራችሁ፣ በመንገድ በመውጣታችሁ፣ በመግባታችሁ ሁሉ እኔ አብሬያችሁ ልሁን እያለ መድኃኔዓለም እየለመነን እየጠየቀን ደጅ እየጠናን ነው። እኛ ደጅ መጥናት ቢገባንም እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ሰምቶ የሚከፍትልኝ ቢኖር ከእሱ ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል እንዳለ ራዕየ ዮሐንስ ምዕራፍ 3 ላይ አምላካችን አሁንም ደጅ ጠኝ እንዳይሆንብን እኛ እሱን ደጅ እየጠናን ዋጋ ለምናገኝበት ነገር ይኸው በተለያየ መልኩ ወደ እሱ መቅረብ የሚያስገኘውን በረከት በቃሉ በማያልፈው ቃሉ በዘላለማዊ ቃሉ በሚያጽናናው ቃሉ እየነገረን ስለሆነ የምንመለስበትን ጥበብና ማስተዋሉን እንዲያድለን ነው እየተማጸን እንግዲህ እነዚህን ከዘመናት ጋር ልንሰማቸው የሚያስፈልጉ ጉዳዮቻችንን የምንከታተለው። ደጋግመን እንደምንለው እነዚህን መስማታችን መልካም ሆኖ እያለ ግን የኛ መለወጥ ነው እግዚአብሔር ከኛ የሚጠብቀውና ቅድስት ቤተክርስቲያናችን ይህን የመሰለ እንከን የሌለበት ትምህርትን ስትሰጠን እኛ ደግሞ የሚለወጥ ልቦና እንዳናጣ፣ እኛ ስንለወጥ ነው ዘመኑ ተለወጠ ማለት የምንችለውና የሚጸና የሚለወጥ የታደሰ እሱን አምላካችን ከትላንት ዛሬ በተሻለ መልኩ የሚያውቀው ለአምላካችን የተገለጠ ሕይወት ያስፈልገናልና በእውነት በምንሰማው ጉዳዮች ሁሉ እግዚአብሔር አምላክ ሆይ ዘመን ስለሰጠኸኝ አመሰግንሃለሁ። ነገ ደግሞ ንስሐ የምገባበት፣ አንተን የማውቅበት፣ በፍቅር የምመላለስበት፣ ከሁሉ ጋር በሰላም የምኖርበት፣ ከሁሉ በላይ ደግሞ ያንተን ቃል እየፈጸምኩ የምኖርበትን እባክህ እባክህ ተርፎ ከሚቀረው ዘመን አትንፈገኝ እያልን ዘወትር እንድንለምነው ያስፈልገናል። መጽሐፈ ኢዮብ ላይም የሰው የዕድሜ ቁጥሩ በአንተ ዘንድ የታወቀ ነው፣ ይህንንም እንዳያልፍ ዳርቻን አበጀህለት እንዳለ በእሱ ዘንድ የታወቀች የዕድሜ ገደብ አለችን። ያ ገደብ ነገ ይሁን ከነገ ወዲያ በዚህ ዓመት ይሁን የሚቀጥለው አናውቀውምና ስለማናውቀው ጊዜ ሳንጨነቅ አውቀን መስራት ስለሚገባን ነገር ግን ተጨንቀን ተጠበን እርሱን አምላካችንን በእውነት በምን መልኩ ላስደስተው ብለን ነው ወደ እሱ መቅረብን መለማመድ ያለብን። በዚህ መልኩ ነው እንግዲህ ዘመን የሚለወጠው። አምላካችን አሁንም በማስተዋል በጥበብ እንደ ባለ አእምሮ እያሰብን እንድንመላለስ በቸርነቱ ይርዳን። አሁንም የተባረከ ዓመት ይስጠን። ከዚሁ ጋር የተያያዙ በርካታ ቁም ነገሮችን አሁንም እየተነጋገርን እየከለስን ቢሆን ለማየት እንሞክራለን። የዛሬውን ሰፋ ያለውን መልእክት እንግዲህ ወደ እናንተ ያደረስነው ሆህተ ስብከት ዘቅዱስ ያሬድ ቅጽ 1 በሊቀ ጉባኤ ጌታሁን ደምፀ ከተጻፈውና ከሐመር መጽሔት መስከረም ጥቅምት 1999 ዓ.ም ከታተመው እትም ላይ ነው። በእውነት እግዚአብሔር አምላካችን ይህንን እየጻፉ እየሰጡን እየደጎሱልን ለእኛ ሕይወትና ትምህርት የሆነን ዘንድ ቅድስት ቤተክርስቲያናችን የምታስተምረውን ከንጹሕ ምንጭ እየቀዱ የሚያመጡልንን የሕይወትን ቃል ያሰማልን፣ በሕይወት በጤና ይጠብቅልን፣ ጸጋውን አትረፍርፎ ያድልልን። መጽሐፍቶቹን ብትይዟቸው በተለይ እንግዲህ እንዳልኳችሁ ሆህተ ስብከት ቅጽ 1ም ቅጽ 2ም በሊቀ ጉባኤ ጌታሁን ደምፅ የተዘጋጀው የሐመር መጽሔቶች የተለያዩ እትሞች መቼም እኔ በእጄም ስላሉ በርካታ ስለሆኑ ከነሱ ነው እንደው በአብዛኛው አንዳንድ መሰረታዊ ጉዳዮችን እያመጣን የምንከታተለውና መጽሐፍት በእጃችን መኖራቸው ይኸው እያወጣን እንድንመገብ እንድንበላ አምላካችን በቸርነቱ ደግሞ ለሕይወታችን የሚያስፈልገው ለነፍሳችን የሚበጃትን በዚህ መልኩ እንዲነግረን ምክንያት ስለሚሆኑን መያዛቸው ይጠቅመናል ለማለት ነው። እኛም በእጃችን ይዘን ዝም ከምንል ለምን ሁላችንም ሰምተን የቤተክርስቲያናችንን ትምህርት አንከታተልበትም በሚል ነው የአቅማችን ያህል ወደ እናንተ ይህን እያደረስን ያለ ነው። ይቆየን።
አምላካችን የቸርነቱን ስራ ይስራልን። ገና ብዙ የምነጋገርበት ስላለ ካቆምንበት መቀጠል ደግሞ እንደዚሁ የቤተክርስቲያናችንን ትምህርት ከዘመን መለወጥ ጋር የተያያዘውን ስለ እንቁጣጣሽ ከሌሎችም ጋር የተያያዘውን ደግሞ በቀጣዩ በቶሎ መተን ደግሞ እንከታተላለን። እናንተ ቶሎ ቶሎ እያደመጣችሁ ጠብቁን፣ እኛም በቶሎ በቶሎ ሰሞኑን እንመጣባችኋለንና በእውነት አምላካችን ኃይል ብርታት እንዲሆነን ለክስ ለወቀሳ ለመፈራረጃ እንዳያደርግብን ከእኛም አልፎ ለሌላው የምናስተላልፍበት የምናካፍልበትን ማስተዋሉን ጸጋውን መሻቱን እንዲሰጠን አሁንም የቃሉ ባለቤት ፈቃዱ ይሆንልን። ዘመኑን ለሀገራችን ለኢትዮጵያ መልካሙን ደጉን የምናይበት ያድርግልን። ፍቅሩን ያጽናልን፣ ያብዛልን። በመልካሙ ሕይወት ሁላችን የሚጠብቀን ይህ ዘመን ደግሞ ወደ እሱ ተመልሰን በልባችን ጉልበት ተንበርክከን ይቅርታ ጠይቀን መጨረሻችን ያምር ዘንድ ወደ ሰማያዊ ማዕድ አምላካችን ሁላችን የሚያደርሰን ዘንድ የምንማጸንበትን ብቻ ሳይሆን የበለጠ ደግሞ ተግተን የምንፈጽምበትንም አምላካችን ፍለጋውን ያስተምረን፣ መንገዱን ያሳየን። አሜን። ይቆየን። ማህደረ ተዋሕዶን ነበር ስናደምጥ የቆየነው እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እያመጣን የምንከታተለውን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ይቆየን። ዲያቆን ጥበበ ማሞ ነበርኩ። እንደ እግዚአብሔር ፈቃድ እነዚህን መልእክቶች ወደ እናንተ እያደረስኩ የነበረው። መልእክቶቹም ወደ እናንተ በቶሎ እንዲደርሱ post በማድረግ የሚተባበረኝ ወንድሜንም ሱራፌልንም በእውነት እግዚአብሔር አምላክ መላ ቤተሰቡን ይጠብቅልን፣ ያጽናልን። አሜን። ይቆየን።